ድሬቲዩብ ሚዲያ በታህሳስ 6 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአዲስ አበባ ነዋሪዎች ለቅሬታቸው ጥቆማ የሚሰጡበት ስርዓት ተዘረጋ። የአዲስ አበባ ነዋሪዎች በአገልግሎት አሰጣጥ ላይ የሚያጋጥማቸውን ችግሮች በስልክ ጥቆማ የሚያደርጉበት ስርዓት መዘርጋቱን የአስተዳደሩ ፕሬስ ሴክሬታሪያት አስታውቋል። ሴክሬታሪያቱ ትላንት በሰጠው መግለጫ ህብረተሰቡ ጥቆማ የሚሰጥባቸው የስልክ መስመሮች ይፋ ተደርገዋል። የሴክሬታሪያቱ ኃላፊ ወይዘሪት ፌቨን ተሾመ እንደተናገሩት ህብረተሰቡ በአገልግሎት አሰጣጥ የሚገጥመውን ችግር ለአስተዳደሩ የሚያሳውቅበት ስርዓት ተዘርግቷል። አስተዳደሩ የህብረተሰቡን ተጠቃሚነት ለማረጋገጥ የተከማቹ ችግሮችን መፍታት፣ ህጋዊነትን ማስፈን፣ የህግ የበላይነትን ማስከበርና ፍትህን ማረጋገጥ ላይ ትኩረት ሰጥቶ እየሰራ እንደሚገኝ አስረድተዋል። በተለይም መሬት ይዞታ ላይ ያለ አግባብ ታጥሮ የተቀመጠ ከ5 ሚሊዮን ካሬ ሜትር በላይ መሬት ወደ መሬት ባንክ መግባቱን ጠቅሰው ለማህበረሰብ አገልግሎት አረንጓዴ መናፈሻዎችን በማዘጋጀት ህዝቡ እንዲጠቀምበት እንቅስቃሴ እየተደረገ መሆኑን ገልጸዋል። በተመሳሳይ በመዲናዋ በአምስት ክፍለ ከተማዎች በህገወጥ መንገድ ተይዘው የነበሩ 2000 የቀበሌ ቤቶች ለአቅመ ደካሞች፣ ለአካል ጉዳተኞችና በከፋ ድህነት ውስጥ ለሚገኙ ዜጎች መተላለፉን አመልክተዋል። እንደ ወይዘሪት ፌቨን ገለጻ በጎዳና ላይ በህገወጥ መንገድ ሲነግዱ የነበሩ ወጣቶች የመሸጫ ቦታ ወስደው እንዲሰሩ ተደርጓል። የከተማ አስተዳደሩን ካቢኔ እስከ ታችኛው መዋቅር ድረስ እንደ አዲስ የማደራጀት ስራ ተከናውኗል ያሉት ኃላፊዋ አሁንም አገልግሎት አሰጣጥ ላይ ክፍተት መኖሩን በግምገማ መረጋገጡን ገልጸዋል። ባለ ጉዳይ ማመላለስ፣ ጉዳዮችን ቶሎ አይቶ መልስ ያለመስጠት፣ በስራ ሰዓት ስብሰባ ማካሄድና መሰል ችግሮች አሁንም እንደሚስተዋሉ የገለጹት ወይዘሪት ፌቨን ለውጥ እንደሌለ በማስመሰል ህዝቡ እንዲማረር ሆን ብለው የሚሰሩ አካላት መኖራቸው ተረጋግጧል ብለዋል። ወይዘሪት ፌቨን እንዳሉት የከተማ አስተዳደሩ ህዝቡን ለማማረር በሚንቀሳቀሱ አካላት ላይ ህጋዊ እርምጃ ይወስዳል። ከእርምጃው ጎን ለጎን ህብረተሰቡ የሚገጥሙትን አገልግሎት አሰጣጥ ችግር ለከንቲባው ጽሕፈት ቤት በስልክ ጥቆማ እንዲያቀርብ ወይዘሪት ፌቨን ጥሪ አቅርበዋል። በኢትዮጵያ የተጀመረውን ለውጥ ዳር እንዲደርስ ህብረተሰቡ ጥቆማ በመስጠት ኃላፊነቱን ሊወጣ ይገባል ያሉት ኃላፊዋ በአገልግሎት አሰጣጥ ላይ ያለውን ችግር በዘላቂነት ለመፍታት አስተዳደሩ መዋቅሩን በአዲስ መልክ የማደራጀት ስራ በጥናት ላይ ተመስርቶ እያከናወነ እንደሚገኝ ጠቁመዋል። የአዲስ አበባ ከተማ ነዋሪዎች ብልሹና ኢፍትሐዊ አሰራር ሲያጋጥማቸው በሚከተሉት የስልክ ቁጥሮች ጥቆማ እንዲያቀርቡ ተጠይቋል። አዲስ ከተማ ክፍለ ከተማ 0118548423፣ አራዳ ክፍለ ከተማ 0118548397፣ አቃቂ ቃሊቲ ክፍለ ከተማ 0118548257፣ ቦሌ ክፍለ ከተማ 0118548415፣ ጉለሌ ክፍለ ከተማ 0118548638፣ ቂርቆስ ክፍለ ከተማ 0118549753፣ ኮልፌ ቀራኒዮ ክፍለ ከተማ 0118547896፣ ልደታ ክፍለ ከተማ 0118549707፣ ንፋስ ስልክ ላፍቶ ክፍለ ከተማ 0118548067፣ የካ ክፍለ ከተማ 0118548252። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።